ስትጠሉን እንጀራችንንና አማርኛችንን ባትጠቀሙት በጣም ደስ ይለኝ ነበር። የምሬ ነው። አንደኛ እንጀራ ጋግራ መብላት የምትችለው የአማራ እናት ናት። አንደኛ እንጀራችንን በልታችሁ አማርኛችንን ተጠቅማችሁ እኛን ትገሉናላችሁ። ስትጠሉን እስከ እንጀራችንና እስከ አማርኛችን ጥሉን። ይሄ ነው። ዛሬ ላይ ግን ብሶት የወለደው አማራ ማለት ተራራ እንደ ኮከብ እየደመቀ የሚሄድ፣ እንደ አባይ እየበዛ እየገነፈለ የሚሄድ፣ እንደ ጨረቃ የሚያበራ የዋዋ ጎቤ ያሳምነው ልጅ፣ የጣይቱ የሚኒሊክ ልጅ የዚያ ዘር አለ ብሶት የወለደው ብትሰብረው የማይሰበር፣ ለጠላት የማይንበረከክ፣ ጠላትን የሚያረግፍ፣ ጠላትን የሚያንበረክክ፣ የታጠቅከውን የሚማርክ፣ በአደባባይ የምትመሰክርለት የዚያ ልጆች ነን። ሚኪን ልገፈትረው አትችልም፣ ወይም እሸቱን ልገፈትረው አትችልም። ችግሩም የሰባት ሰባት ተወላጁ አማራ ነውና አማራ ያልሆንክ በሁለት ካሪያ የምትበሉ ደካማ ጎንና ደካማ ልብ ያላችሁ፣ ነገ ሚስትህን የምታስደፍር፣ የብልጽግናን ብር እየተቀበላችሁ የምትበሉ፣ ይሄ የብልጽግና ብር ያለቀ ቀን፣ ስልጣንህን አውርዶ መሬት ላይ የፈጠፈጠህ ቀን ዋ ነገን ያንተን አያርገኝ፣ ዋ ነገን ያንተን አያርገኝ። አማራ ግን እናሸንፋለን። አማራ ክልል ተቀምጦ፣ አማራ ክልል ውስጥ ተቀምጦ ዛሬ አርቲስት ነኝ እያለ ገንዘቡ እየተጠበቀለት በጀግኖቻችን ደምና አጥንት ባንክ ቤቱ ተከብሮ እየተጠበቀለት እሱ ዛሬ ውጭ ሀገር ወጥቶ መላሰኛን ገዝቶና ጠላትን አፍርቶ በአማራ ትግል ጠለቅ አድርጎ ወንድሞቻችንን በጀርባ ያስመታል። ነገ ግን የሰፈራ ቁና ትሰፈራለህ ወዳጄ። አማራ ክልል ተቀምጦ ቤተ መንግስት ነኝ እያለ የሚያወራው አካል ነገ ሀስሩ ተነቅሎ እንደማያገለግል አገዳ ተከትክቶ ይጣላል። ፋኖ ይችላል አባቴ፣ እንደሚችልም እናሳያችኋለን። እናሸንፋለን። አሸናፊዎች ነን። ለፋኖ ይጠቅማል፣ ለአማራችን ይጠቅማል ብለን የተዘረጋውን ሁሉን ነገር እንገድፋለን። አጥንታችንን ደማቸውን ሳይሳሱ የሚከሰከሱ ለጀግኖች ወንድሞቻችን ሁላሊታችንን ሽጠን እንሰጣለን፣ እናዋጋለንም። ነገ ሀገሬ መጀመሪያ መኖር ስችል፣ መጀመሪያ በሀገሬ ላይ መቀበር ስችል ቤት መስራት እችላለሁ። መጀመሪያ በሀገሬ ላይ መኖር ስችል ማንነቴን ሳስመልስ መኪና መግዛት እችላለሁ። ወዳጄ ዛሬ ላይ ልትጫወቱብን አትችሉም። እናሸንፋለን። በጣም ነው የምወዳችሁ። አለሁ ስጣችሁ በሰፈር ካትቁና ፋኖ ያሰፍርሃል። ይሄንን ነገም ዛሬም ለጀግኖቻችን እኛ አንዱ ከፍ አንዱ ዝቅ የምናደርግበት አንደበት የለንም። እንኳን አይደለም የነሱን የአዋጎቹን ያህልና የፋኖችን ያህል ቀርቶ የአንዲት የአማራን እናት ያህል ዋጋ አልከፈልንም። ችግሩም ያቺ የአማራ እናት ዙ 23 እየተተኮሰባት ነው። ተማሪ ልጇ እንደወጣ ቀርቷል። አልጋ ላይ የተኛው ባሏ በአሰቃቂ ሁኔታ ተገሏል። በሽተኛውን እንኳ ያልተው ማለት ነው። አየኸው፣ የ2 ዓመት ልጅ በገዛ ገንዘቡ ሬሳ የተሸጠለት ወንድም አለን ወዳጅ። ዛሬ ግን አከርካሪያችሁ ስለተመታባችሁና እናንተ አማራን ሱሪውን እናስወልቃለን ብላችሁ የገባችሁ ኃይሎች ዛሬ ላይ ሱሪያችሁን አውልቃችሁ በባዶ እግራችሁ ፋኖ ይችላል እያላችሁ፣ እኔ እኮ የሚገርመኝ አማራን ስትጠሉን እንጀራችንን
ተጋሩ ለምን ጦርነት ውስጥ አልገባንም? ተጋሩ ተገደን ጉሮሯችን ታንቆ ተመጣብን እንጂ ወደ ጦርነቱ አልሄድንበትም። ጦርነቱ ወደ ትግራይ መጣ እንጂ እኛ ወደ 4 ኪሎ አልሄድንም። ስለዚህ first primary wrong እንትን ነው፣ ልክ ጦርነት ፈልገን እኛ ውስጥ እንደገባን ነው። እነዚህ ጅብ የቀን ጅብ እነዚህ ይኸውልህ፣ first thing ጦርነት የታወጀው አንተ western country ነው የምትኖረው። Highway ካናዳ ያለህበትን ካልጋሪ ከሆነ ወይም something cross የሚያደርግ፣ internationally cross የሚያደርግ highway ከተዘጋብህ that means ጦርነት ነው። Officially ጦርነት አውጆብሃል ማለት ነው። ምክንያቱም አንድ ክልል ውስጥ የሚገባው በየብስ ነው ነገሮች በብዛት የሚገቡት። በአውሮፕላን ምንም ያህል አትገባም። Communication እንትን ምን ያህል በአውሮፕላን እንትን ታስገባለህ መድኃኒትና ምናምን። ስለዚህ highway የተዘጋው መቼ ነው? As soon as አብይ እንደመጣ ነው። እና highway ተዘግቶ ለ3 ዓመት በጀት ተዘግቶብን categorize ተደርገን የ genocide ፕሮፓጋንዳ ተደርጎብን የተዘመተብን ነው። ለምን ህወሀት ካለ ስልጣኔ ላይ መቆየት አልችልም የሚል የአብይ ወይም የብልጽግና አስተሳሰብ ስለነበረ፣ ስለዚህ the other way ነው እንትኑ like we are victim እና victim accuse ለማድረግ ነው።
እዛ ጋር እናፍታታው።
Okay.
TPLF ምንድን ነው?
No care about TPLF. I'm talking about ትግራይን ህዝብ፣ ስለ ህዝብ ነው።
የትግራይን ህዝብ።
ስለዚህ ጦርነቱ
No, ቆይ ስማኝ ስማኝ። TPLF ፓርቲ ነው አይደል?
Yes, is party.
በቃ TPLF ፓርቲ ነው። TPLF ጣዖት አይደለም። TPLF መልአክ አይደለም። TPLF እድል እሰጥሃለሁ። ቆይ፣ ብልጽግናን ጣዖት አይደለም። ብልጽግናንም የሚደግፍ ህዝብ አለ፣ ብልጽግናን የሚቃወም ህዝብ አለ። አሁን TPLF ኢህአዴግን ከመሰረቱ አራት ፓርቲዎች አንዱ ነው አይደለም? TPLF አለ፣ ብአዴን አለ፣ ኦህዴድ አለ፣ ደኢህዴን አለ። እነዚህ አራት ድርጅቶች ከኦህዴድ ዶክተር አብይን ሊቀመንበር አድርገው ሾሙ አይደለም? እነሱ ናቸው የሾሙት። ኢህአዴግን ለምሳሌ ያልመረጠ ብዙ ህዝብ አለ። የፓርቲ ጉዳይ ነው፣ እኛ ምን አገባን? አሁን እራሳቸው መረጡ፣ እራሳቸው አልተስማሙ። አሁን TPLF ኦች መጥተው፣ ቆይ፣ TPLF ኦች መጥተው ይኸው የህልውና አደጋ ህዝብ ላይ ምናምን ብለው እንደዚህ አይነት ድራማ ሲጫወቱ እናንተ ማድረግ የነበረባችሁ፣ ብዙ ሰው የሚያነሳው ምን አገባን የፓርቲ ጉዳይ ነው፣ እናንተ መርጣችኋል። ስለዚህ እስከሚቀጥለው 5 ዓመት በሊቀመንበሮቻችሁ ተመሩ። እኛ በሚቀጥለው 5 ዓመት ምርጫ በሚኖር ሰዓት ወይ ኢህአዴግን እንመርጣለን ወይ አንመርጥም በሚል ነበር ማቆም የነበረባችሁ በፌዴራል መንግስትም እንደዛው። ነገር ግን አሁን የሆነው ምንድን ነው? ጸቡን፣ የፓርቲዎችን ጸብ በህዝቦች መካከል የተፈጠረ ጸብ አስመስለው ትርክቱን አቀረቡላችሁ ዘንድ።